በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 9 ቀን ታስበውና ተከብረው ለሚውሉ ለአበው ቅዱሳን በዓላት 318 ሊቃውንት ዓመታዊ የጉባኤ በዓል በሰላም አደረሳችሁ አደረሰን። ጉባኤ ኒቅያ። በዚህች ዕለት ኅዳር 9 ቀን በሀገረ ኒቅያ በእመቤታችንና በአምላክ ልጇ የሚያምኑ 318ቱ ቅዱሳን ሊቃውንት ተሰብስበዋል። የሊቢያው ሰው አርዮስ ጌትነት ገንዘቡ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃደ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥሪ 2348 ምሁራን ከመላው ዓለም ተሰበሰቡ። ጥሪው የተላለፈው በወርሃ ሚያዝያ ሲሆን በመንገድ ችግር ምክንያት ሁሉም ተጠቃልለው ኒቅያ የገቡት መስከረም 21 ቀን ነበር። ከተሰበሰበው ብዙ ሰው መካከል የአበውን ደቀ መዛሙርት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318ቱ አበው ሊቃውንት ተገኙ። እነዚህም አባቶች ሊቃውንት ሲባሉ እንዲሁ በእውቀት ብቻ የበሰሉ እንዳይመስሉን። 318ቱ አበው እኩሎቹ በዘመነ ሰማዕታት እጅና እግራቸውን የተቆረጡና ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሎቹ ደግሞ በገዳማዊ ሕይወት ያጌጡ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። እስኪ እናውቃቸው ዘንድ የጥቂቶችን ማንነት በስምና በመግለጫ እንመልከት። አንደኛ ቅዱስ ቶማስ ዘመርዓስ ወይም ዘመነ ሰማዕታት ለ22 ዓመት ሲቆራርጡት ኖረው በጉባኤ ላይ የተገኘው ያለ እጅ፣ ያለ እግር፣ ያለ ጆሮ፣ ያለ ከንፈርና ቅንድብ ነው። ሁለተኛ ቅዱስ አትናቴዎስ ሐዋርያ ስለ ቀናች እምነት ለ50 ዓመታት የተጋደለና ለ15 ዓመታት በስደት የኖረ አባት ነው። ሶስተኛ ቅዱስ እለእስክንድሮስ ሊቅ ነው። ከሰማይ ብርሃን ይወርድለት የነበረ አባት ነው። አራተኛ ታላቁ ቅዱስ ባስልዮስ ነው። በጸሎቱ አጋንንትን ያንቀጠቀጠ፣ ነፍሳትን ከሲኦል የቀማና ከከይነ እሳት የደረሰ አባት ነው። አምስተኛ ቅዱስ ጎርጎርዮስ ዘአርማንያ ነው። ስለ ቀናች እምነት መጸዳጃ ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ሰማዕት ነው። ስድስተኛ ቅዱስ ኒቆላዎስ ዘሜራ ነው። ከሕፃንነቱ የተቀደሰ፣ በበረሃ የተጋደለ፣ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ሰባተኛ ቅዱስ ያዕቆብ ዘንጽቢን ነው። በደግነቱ ሙታንን ያስነሳ፣ ወንዝን በጸሎቱ ያቆመ፣ በንጽህና የተጋደለ አባት ነው። ስምንተኛ ቅዱስ ሶል ጴጥሮስ ነው። ቅዱሱን ንጉሥ ያጠመቀ፣ ቁስጥንጥንያን በወንጌል ያበራ ሊቅ ነው። ዘጠነኛ ቅዱስ ኤዎስጣቴዎስ ነው። ስለ ቀናች እምነቱ ብዙ ግፍ የደረሰበትና በስደት ያረፈ አባት ነው። ለአብነት እንደሆኑ እነዚህን አነሳን እንጂ 318ቱም ሊቃውንት ስለ ቤተ ክርስቲያን ተግተው የተጋደሉ ብዙ ዋጋን የከፈሉ አባቶች ናቸው። በወቅቱ ታዲያ ቤተ ክርስቲያንን የበጠበጡ ብዙ መናፍቃን ቢኖሩም የአርዮስ ግን ከመጠኑ አለፈ። የእርሱ ኑፋቄ ፈጣሪያችንን ፍጡር ነው ማለቱ መነሻው ከእርሱ በፊት ነው። መናፍቃን ከዘመነ ሐዋርያት ጀምሮ ቤተ ክርስቲያንን ሲያውኩ መኖራቸው ግልጽ ነው። በተለይ ደግሞ ቢጽ ሐሳውያንና ግኖስቲኮች የወለዷቸው ሾሆች አባቶቻችንን እንቅልፍ ነስተው ነበር። የሚገርመኝ ግን በዘመኑ እንደነበሩ መናፍቃን ኃይለኝነት የእኛዎቹ ከዋክብት ሊቃውንት ባይኖሩ ምን ሊፈጠር እንደሚችል ያሳስብ ነበር። ግን እግዚአብሔር ለሁሉ እንደሚገባ ያዘጋጃልና አበው ብርቱ መናፍቃንን በብርቱ መንፈሳዊ ክንድ እያደቀቁ ከጎዳና አስወገዷቸው። የዛሬውን ደካማ ትውልድ ደግሞ የአርዮስ ልጆች ሁለት ሶስት ጥቅስ ይዘው ሲያደናበሩት ይውላሉ። ሐረገ መናፍቃን በእርጉም ሳምሳጢ ጳውሎስ በመርቅያንና በማኒ ይጀምራል። በእርግጥ አርጌንስና የግብፁ ቀለሚንጦስም ተቀላቅለዋቸዋል። እርጉም ሳምሳጢን ዲያድርስን በኑፋቄ ወልዶታል። ዲያድርስ ሉቅያኖስን፣ ሉቅያኖስ ደግሞ አርዮስን ወልደዋል። ይህ አርዮስ እጅግ ተንኮለኛ በመሆኑ ልክ እንደ ዘመኑ መሰሎች ግጥምና ዜማ እየጻፈ በየመንገዱ እያደለ በየቤቱ እየሰበከ ብዙዎቹን በኑፋቄ በከለ። በመጀመሪያ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አስተማሪው መከረው፣ ባይሰማው ከአንድም ሁለት ጊዜ አወገዘው።
ቆይቶ ሰነፍ ጳጳስ አኪላስ ቢፈታውም ሊቁ ቅዱስ እለእስክንድሮስ እንደገና አወገዘው። እንደ አርዮስ ሐሳብ መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ አይደለም ሎቱ ስብሐት በማለት ክርስትናን ከስሩ ፈንቅሎ መጣል ነበር። ስለ ክርስቶስ እግዚአብሔርነት ብሉይም ሐዲስም እየመሰከሩ አርዮስና የዛሬው መሰሎቹ አንዲት ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥም ከሰይጣን መላካቸውን ያሳያል። በወቅቱም በመወገዙ ተበደልኩ ብሎ የጮኸው አርዮስ ከሁለቱ አውሳብዮሶች ባልንጀሮቹ በቂሳሪያና ዘኒቆምዲያ ጋር በመሆን ወደ ቅዱስ ቆስጠንጢኖስ ሄዶ ከሰሰ። ቅዱሱ ንጉሱም የጉዳዩን ክብደት ተመልክቶ የዓለምን ሊቃውንት ይሰበስቡ ዘንድ አዘዘ። ከሚያዝያ 21 መስከረም 21 ተጠቃለው ገቡ። ሱባኤውን ሲጨርሱም አራቱ ፓትርያርኮች እለእስክንድሮስ፣ ሶል ጴጥሮስ፣ ዮናክቴዎስና ኤዎስጣቴዎስ መሪነት በእለእስክንድሮስ ሊቀመንበርነት በአትናቴዎስ ጸሐፊነት ጉባኤው ተጀመረ። በጉባኤው ሙሉ ስልጣን በሰማይ ከፈጣሪ በምድር ከንጉሱ የተሰጣቸው አበው አርዮስን ተከራክረው ከነጀሌዎቹ ምላሽ አሳጡት። ክርስቶስ አምላክ ወልደ አምላክ ስግው ቃል ራሱን እግዚአብሔር መሆኑን አስረዱት። በጉባኤው መጨረሻም አልመለስም በማለቱ አርዮስን አወገዙ። ጸሎተ ሃይማኖትንም ለመንግስቱ ፍጻሜ የለውም እስከሚለው ድረስ ተናገሩ። ፍትሐ ነገሥትን ስጋዊ መንፈሳዊ ብሎ አዘጋጁ። ስርዓተ ቤተ ክርስቲያንን እንደሚገባ አደራጁ። በስማቸው የሚጠራ አንድ ቅዳሴን ደረሱ። ይህ ሁሉ ሲሆን መድኃኒታችን ኢየሱስ ክርስቶስ 319ኛ ሆኖ ገሊላዊ ጳጳስን መስሎ ሁሉን አከናውኖላቸዋል። አባቶችም ስራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደ የሀገረ ስብከታቸው ተመልሰዋል። በየዘመኑም አርፈው ለክብረ መንግሥተ ሰማያት በቅተዋል። እኛም እነሆ አባቶቻችን፣ መምህሮቻችን፣ መሰረቶቻችንና ብርሃኖቻችን፣ ምሰሶቻችን እያልን እናከብራቸዋለን። አምላከ ቅዱሳን ሊቃውንት በጸሎታቸው እኛንም ቤተ ክርስቲያንንም ከክፉ ጠላት ይጠብቀን፣ በረከታቸውም ይክፈለን። ህዳር 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን 318ቱ ሊቃውንት፣ ቅዱስ እለእስክንድሮስ ሊቅ፣ ቅዱስ አትናቴዎስ ሐዋርያዊ፣ አባ ይስሐቅ ሊቀ ጳጳስ፣ ሊቁ አካለ ወልድ ናቸው። ወርሃዊ በዓላቶች ደግሞ አባ በርሱማ ሶርያዊ ለሶርያ መነኮሳት ሁሉ አባት፣ አቡነ እስትንፋሰ ክርስቶስ የብሔረ ብፁዓን ጻድቅ፣ አባ መልከ ጼዴቅ ዘሚዳ፣ ቅዱስ ዞሲማ ጻድቅ ናቸው። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁሉ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁ። በማቴዎስ ወንጌል ምዕራፍ 18 ከቁጥር 18። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።